171 ካሬ ላይ ያረፈ የሚሸጥ ቤት ይዤላችሁ መጥቻለሁ። ደሴ እዚህ ጋር የምትመለከቱት እንግዲህ ሰፈሩ የሞቀ የደመቀ ሰፈር ነው። መኪና direct ያስገባል። ቤቱ ይሄ ነው። እዚህ ጋር የምትመለከቱት በር መግጠም ይቀራል። ምርግም አልተመረገም እንደምታዩት ማለት ነው። የቻናላችን ቤተሰቦች ምን ይሄ ብቻ ወሎ ኮምቦልቻም ንግድና መኖሪያን ያካተተ አፓርታማ ይዤላችሁ መጥቻለሁ። የአንድ ሰው እጣ ነው። ወራዊ ክፍያ የለውም። እዚህ ጋር የምትመለከቱት ነው። እየተቆጠበ ነበረ። አሁን ላይ ቆሟል። በምንስ ምክንያት ነው፣ እንዴትስ ነው የማይከፈለው የሚለውን ግልጽ አድርጌ የምነግራችሁ ይሆናል። የዚህን የአንድ ሰው እጣ አፓርታማና 171 ካሬ ላይ ያረፈ የሶስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ቤትና አፓርታማ ይለያል። በተለይ ከሀገር ውጭ ላላችሁ ልጆች ይሄ አፓርታማ እንዳያመልጣችሁ። ወራዊ ክፍያ እንግዲህ እስከዛሬ ሲቆጠብ የነበረው 5-5 ሺህ ነበረ። አሁን እንግዲህ ጥሩ ደረጃ ላይ ደርሷል ማለት ነው። ርካሽ ዋጋ ነው። እዚህ ጋር ደግሞ የምትመለከቱት ወሎ ደሴው ሰፈሩ ይሄን ይመስላል። የሞቀ የደመቀ ሰፈር ነው። መኪና እንደ ልብ የሚያስገባ ይሄን ይመስላል። ህጋዊ ካርታ ፕላን ያለው ቦታና ቤት ስታዩት ገና ስትሄዱ ማለት ነው ያስታውቃችኋል ማለት ነው። መንገዱ ፕላኑ ማለት ነው። አንዳንድ ልጆች እንደዚህ እንትን የማትሉ ልጆች አላችሁና መንገድ እንደዚህ ሆኖ ታያችሁ ቢያንስ ህጋዊ ነው ብለው እንኳን ሲነግሯችሁ ልታምኑ ይገባል። ለበለጠ መረጃ ደግሞ ለመግዛት ስትቀርቡ ያለውን ፋይል ሙሉ ሁሉንም ማየት ስለምትችሉ እርግጠኛ ትሆናላችሁ ማለት ነው። ልታጣሩ የሚገባውን እንግዲህ ትላንትና ነግሬያችኋለሁ ማለት ነው። የወሎ ኮምቦልቻው አፓርታማ እንግዲህ የአንድ ሰው እጣ ነው ብያችኋለሁ የሚሸጠው። እዚህ ጋር የወራዊ ክፍያ ሊቋረጥ የቻለው እስከ ዛሬ እየተቆጠበ ነበረ 5-5 ሺህ ብር ማለት ነው። አሁን ተቀማጭ ብርም አለ የተቆጠበው። የአባል ብዛት እንግዲህ 300 ሰዎች ናቸው። ካሬው ስፋቱ 1500 ካሬ ላይ ያረፈ ነው። ከተሰራ በኋላ ካለቀ በኋላ ነው እንትን የሚለው ማለት ነው። አንዳንድ ልጆች ቢያንስ ስንት class ይደርሰናልና ስንት ካሬ ይደርሰናል ብላችሁ የምጠይቁ ልጆች አላችሁ። ይሄ የአባል ብዛት የተወሰነ እንትን ስላሉ 300 ሰዎች ስለሆኑ እዚህ ጋር ተሰርቶ ካለቀ በኋላ የኪራይ ብር ነው የሚደርሳችሁ ማለት ነው። ይህንን ግልጽ አድርጌ ልንገራችሁ ቤተሰቦቻችሁን ከመላካችሁ በፊት ማለት ነው። አንዳንድ ልጆች ከመኖሪያም እንዲሁም ከስራም ይደርሰናል ብላችሁ ልታስቡ ስለምትችሉ ለዛም ነው እንደዚህ ግልጽ ላደርግላችሁ የቻልኩት ማለት ነው። ከገዛችሁትም በኋላ ምንም የምታወጡት ወጪ የለም። አንደኛ ከምንም በላይ ልሽጥ ብትሉ በ2 ወር ውስጥና በ3 ወር ውስጥ አተርፋችሁ ነው የምትሸጡት። ብራችሁን ባንክ ቤት ከምታስቀምጡ እንደዚህ አይነት አክሲዮን ላይና አፓርታማ ላይ ስታኖሩት ትርፋማ ነው የምትሆኑት። ህጋዊ ነው፣ ህጋዊ ካርታ ፕላን ያለው ነው። በስማችሁ የምታዞሩት ስለሆነ ሊያሰጋችሁና ልትጨነቁ አይገባም። ምክንያቱም ህገ ወጥ ላይ እስከዛሬ ስትገዙ ቆይታችኋል ብዙ ልጆች ማለት ነው። እንደዚህ ህጋዊ ነገር ደግሞ ሲቀርብላችሁ እንደዚህ ልትሸሹ አይገባም ማለት ነው። ምክንያቱም ደፍራችሁ ህገ ወጥን እየገዛችሁ ስለሆነ ማለት ነው። እንደዚህ ልላችሁ የፈለኩ በተለይ ከሀገር ውጭ ያላችሁ ልጆች እንደዚህ አፓርታማና አክሲዮን ላይ እንድትሳተፉ ነው የምነግራችሁ። በስማችሁ ነው የሚዞረው። የስም ማዞሪያ 5,000 ብር አለው ማለት ነው። አንዳንድ ልጆች ይዞራል ወይ የምትሉ ልጆች አላችሁና፣ አዎ ይዞራል። አፓርታማና አክሲዮን ላይ ይዞራል። እንግዲህ አክሲዮን ማለት ንግድና ለንግድ ነው አክሲዮን ሲባል ማለት ነው። አፓርታማ ደግሞ ለመኖሪያ ማለት ነው። ይሄ ደግሞ ሁለቱንም ያካተተ ነው። ከኪራይ ብር ላይ ነው የምትጠቀሙት ማለት ነው። የአባል ብዛት 300 ሰው፣ የካሬው ስፋት 1500 ነው ማለት ነው። እንግዲህ ስሙ አቢሲኒያ ነው ማለት ነው። አቢሲኒያ ንግድና መኖሪያን ያካተተ አፓርታማ ነው ማለት ነው። የአንድ ሰው ዕጣ እየላችሁ የመጣው አንዳንድ ልጆች አክሲዮንና አፓርታማ የገዛችሁ ካሁን በፊት ማለት ነው። እንደዚሁም መሰረቱ ያልተጀመረና የተጀመረም ገዝታችሁ ወዳውኑ እንደቆመ መሰረቱ አልቆ ኮለኑ እንደቆመ የገዛችሁ ልጆችና እንዲሁም ደግሞ መሰረት ምንም የሌለው የገዛችሁ የአንድ ሰው ዕጣ አፓርታማ comment ያደረጋችሁ ልጆች አላችሁ። ይሄው ከዛሬ ነገ ይሰራል እየተባለ ይሄው አልተሰራም ብላችሁ comment ያደረጋችሁ ማለት ነው። ለእናንተ እዚህ ጋር እንግዲህ እንትን የምላችሁ መልስ የምሰጣችሁ ማለት ነው። አንደኛ ቢያንስ እዛ የገባችሁበት አክሲዮን ላይ ስትገዙ አባሉ መዋጮ ብር እንትን የማይል አለ የማያደርሰው ማለት ነው። ለምሳሌ ለመክፈል ማለት ነው። ስለዚህ ቢያንስ ያ ሰው እስከሚያወጣ ድረስ ይጠበቅና በአንድ ላይ ነው እቃ ሲገዛ ማለት ነው።
ለዛም ነው ያ ሰው አቅሙ የማይፈቅድ ከሆነ ደግሞ ወይ ይሸጠዋል ወይ ደግሞ እንትን ይልና እነዛ አባሎቹ የእሱን ይከፍሉና ሊሸጠው ሲል ከሱ ሲሸጥ ብሩን ከሱ ላይ ይወስዳሉ ማለት ነው። እንደዛም የሚያደርግ አቅም ያለው ሰው እዛ አባል ውስጥም የሚኖርም አለ ማለት ነው። እና ይሄንን የማታውቁ ልጆች አላችሁ። ለምን ፈጥኖ እንትን ሳይልልን ቀረ የምትሉ ልጆች አላችሁ። በገዛችሁ በ4 ወርና በ3 ወር ውስጥ ይሄው አመት ቆይቷል ብላችሁ ደግሞ የምታስቡ ልጆች አላችሁ። እንግዲህ በእኔ ላይ መታችሁ የገዛችሁ ልጆች እንትን ያላችሁም የላችሁም። እኔ እዚህ ጋር ሳቀርብላችሁ እያንዳንዷ ግልጽ አድርጌ ነው የምነግራችሁ። ላዳመጣችሁ ልጆች ነው። ላላዳመጣችሁ ደግሞ እንግዲህ ሳታዳምጡም ሌላ ነው የምትጽፉት። ትናንትና እንግዲህ ባቀረብኩላችሁ comment ላይ ዋጋ ሳትናገር አለፍክ እያላችሁ ነበር። እኔ ዋጋ ተናግሬያለሁ፣ ካሬ ተናግሬያለሁ ማለት ነው። ተረጋግታችሁ ላዳመጣችሁ ልጆች እንግዲህ ላበረታታችሁኝና እንትን ላላችሁ ልጆች ከምንም በላይ አመሰግናለሁ። Comment ላይ የምትጽፉ ልጆች በርታ፣ አብሽር፣ አይዞክ የምትሉ ልጆች በጣም ብዙ ልጆች ናቸውና ከምንም በላይ ቃላት ያጥረኛል ለእናንተ። ለዛሬ እንግዲህ ይዤላችሁ የመጣሁት የኮምቦልቻው አፓርታማ የአንድ ሰው እጣ 600 ሺህ ብር ነው። ከዛ የሚከፈል ብር አለ። ያ ብር እንኳን ካልተከፈለ እዛ ጋር ፋይሉን ገብታችሁ ስትገዙ ስታዩ 70,000 ብር ነው። ያ ካልተከፈለ ከምትገዙት ብር ላይ ተስማምታችሁ ከሱ ላይ ቆርጣችሁ መስጠት ትችላላችሁ ማለት ነው። ወራዊ ክፍያ ያልተከፈለ 5,000 እስከዛሬ ካለበት ያ የሚሸጠው አካል ማለት ነው። ከዛ ከምትስማሙት ብር ላይ ነው የሚቆረጠው ማለት ነው። እናንተ የምትገዙ ላይ የምትሰጡት ነገር የለም ማለት ነው። እንደዚህ ቤተሰብ ስትልኩ እንደዚህ ግልጽ አድርጌ ልንገራችሁ ብዬ ነው፣ ውስጣችሁ እንትን እንዳይልባችሁ። ብዙ ልጆች ቤተሰብ እየላካችሁ ነው የምትገኙት። እኔም እንግዲህ እያስተናገድኩላችሁ ነው የሚገኘው። እዚህ ጋር አቅርቤ እናንተ ዝም አልልም ማለት ነው። አንዳንድ ልጆች ደግሞ በውስጥ መስመር መታችሁ በጣፋችሁና record ባደረጋችሁ በ15 ደቂቃ ውስጥና በ30 ደቂቃ ውስጥ ቶሎ እንትን የምትሉ ልጆች አላችሁ። ብዙዎቻችሁ ሰው ትረዳላችሁ አይደለም? እንደዚህ በሰዓት አይደለም 5 ሰዓት እንደዚህ አድሮ ራሱ ሲመለስላችሁ የምትረዱ ልጆች ብዙ ልጆች አላችሁ። እና አንዳንድ ልጆች ቶሎ የምትቆጡ አላችሁ። እና መጀመሪያ የእናንተ ቢያንስ እኛ በእኛ ላይ እንትን ቢል ላይመቸን ይችላል፣ ስራ ላይ ልንሆን ይችላለን የሚለውን ልታስቡ ይገባል ማለት ነው። እንዳትቆጡ ነው እንደዚህ ግልጽ ላደርግላችሁ የፈለኩት። እኔ እየመለስኩላችሁ ነው፣ እያስተናገድኩላችሁ ነው ማለት ነው። ይሄ ደግሞ ወሎ ደሴው ማለት ነው 171 ካሬ ላይ ያረፈ 3 class ነው። ገና እንግዲህ ምርግ ይቀረዋል ማለት ነው። እዚህ ጋር እንደምታዩት በር መግጠም ገና ነው። ቆርቆሮ አጥር ነው። ደስ የሚል ሰፈር ነው። የዚህ ዋጋ 4 ነጥብ ነው። ድርድር አለው። ገዢ የሆናችሁ በውስጥ መስመር ማናገር ትችላላችሁ። በ0966 38 82 ላይ ደውሉ። ለዛሬ ይዤላችሁ የመጣሁት በጣም ይለያል ሁለቱም ማለት ነው። ይሄ ደሴ እርሻ ሰብል ነው ማለት ነው። ይዤላችሁ የመጣሁት ቀጋው ነው። በጣም ርካሽ ዋጋ ነው። ይሄን ይመስላል እንግዲህ ዋጋውን ግልጽ አድርጌ ነግሬያችኋለሁ። ቦታና ቤት ለምትፈልጉ ደሴም ኮምቦልቻም አቅማችሁን comment አድርጉልኝ። ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ። የደውል ምልክቱ ስትጫኑ ደግሞ ሁሌ የምለቀው ቪዲዮ ይደርሳችኋል ማለት ነው። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።